የደም አይነት A በተለምዶ ስሙ አራሹ ተብሎ የሚጠራ የደም አይነት ሲሆን ይህ የደም አይነት ምን አይነት ምግብ መመገብ አለበት፣ እንዲሁም ደግሞ ምን አይነት ምግቦችን ደግሞ ለጤናው ሲባል ማስወገድ አለበት የሚለውን ነገር በሰፊው ይዤላችሁ መጥቻለሁ። ቪዲዮን ከመጀመራችን በፊት እንደተለመደው like፣ comment እንዲሁም ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ። የደም አይነት A በአብዛኛው ሰው ላይ የሚገኝ የደም አይነት ሲሆን ሳይንስ እንደሚለው ከሆነ በዓለም ላይ ከሶስት ሰዎች አንድ ሰዎች የደም አይነት A በውስጣቸው እንደሚገኝ ሳይንስ ይነግረናል ማለት ነው። ይሄ የደም አይነት ብዙ ጥሩ ጎኖች ቢኖሩትም ብዙ መጥፎ ጎን ደግሞ አሉት። ከነዛ መካከል ከጥሩ ከሚባሉት ስንጀምር የመጀመሪያው የደም አይነት A አመጋገቡን ወይም ደግሞ የአመጋገብ ስርዓቱን ወደ እጽዋት ተኮር ማለትም plant based የሆኑ ምግቦች ካተኮረ ከእነዚህ በሽታዎች ለመከላከል ያስችለዋል። ከስኳር፣ ከካንሰር እንዲሁም ደግሞ የበሽታ የመከላከል አቅሙን ከፍ ማድረግ ይችላል ማለት ነው። ነገር ግን የአመጋገብ ስርዓታቸው መስተካከል አለበት። እንዲሁም ደግሞ አስፈላጊ ሆኖ ከተገኘ ደግሞ supplement ኦችን ማለትም ለበሽታ ለመከላከል የሚጠቅሙ supplement ኦችን መጠቀም ግድ ይላል ማለት ነው። ከዚህም በተጨማሪ የደም አይነት A ያላቸው ሰዎች የፈጠራ ብቃታቸው ከፍተኛ ነው። በንግግር ወቅት ላይ አድማጭ የሚባሉ ሰዎች ናቸው። አብሮ ለመስራትና ለማደግም ዝግጁ ናቸው። የሰዎች ስሜት የሚያስጨንቃቸው አይነት ሰዎች ናቸው። ይህንን ስንል ግን በሁለት መንገድ ልናየው እንችላለን። በጥሩ ጎኑም በመጥፎ ጎኑ ማየት ይኖርብናል ማለት ነው። በጥሩ ጎኑ ስናየው ለሰው ስሜት መጨነቅ አስፈላጊ የምንለው ነገር ነው። ነገር ግን የደም አይነት A ያለባቸው ሰዎች ወደ ይሉኝታ ሄደባቸውና ራሳቸውን እስከ መጉዳት ድረስ በይሉኝታ ሊደርሱ ይችላሉ ማለት ነው። እኔም በጣም ያስገረመኝ የደም አይነት A ያላቸው ሴቶች ለረጅም ጊዜ የመውለድ አቅማቸው ወይም ደግሞ ችሎታቸው ከፍ ያለ ነው። ከሌሎች የደም አይነቶች ከፍተኛ የወሊድ ጊዜ ወይም ደግሞ ረጅም ጊዜ የመውለድ አቅም አላቸው ማለት ነው። ይህንን በዘርፉ የተመራመሩ ባለሙያዎች በሰፊው አብራርተውበታል። የደም አይነት A ደካማ ጎን የምንላቸው ወይም ደግሞ መጥፎ ጎን ከምንላቸው መካከል ደግሞ የመጀመሪያው የፍርሃት ስሜት ያስጨንቃቸዋል። የደም አይነት A ያላቸው ሰዎች በብዛት በፍርሃት ስሜት የመጨነቅ ባህሪ ሊታይባቸው ይችላል። ሁለተኛው ደግሞ የምግብ መፍጨት ስርዓታቸው በጣም ደካማ ነው። ለዚህም ደግሞ የሚሰጡ supplement ኦች አሉ። የ supplement ኦቹን አይነት በቪዲዮ መጨረሻ ላይ የምነግራችሁ ይሆናል። ከላይ ስጠቅስላችሁ ሰምታችሁ ከሆነ የበሽታ የመከላከል አቅማቸው በጣም ዝቅተኛ ወይም ደግሞ ደካማ የሚባል ነው። ይህም ደግሞ ከመጥፎ ጎን ወይም ደግሞ ከመጥፎ ባህሪ የሚታይባቸው አይነት ይሆናል ማለት ነው። ሌላኛው ደግሞ እንቅልፍ በማጣት ሊቸገሩ ይችላሉ። ጭንቀት ወይም ደግሞ stress የሚበዛባቸው አይነት ሰዎች ስለሆኑ ለእንቅልፍ የመቸገር አቅማቸው በጣም ከፍተኛ ነው ማለት ነው። ምን አይነት ምግብ ደግሞ መመገብ አለባቸው የሚለውን ነገር ለማየት ስንሞክር ደግሞ እኔ በሶስት መንገድ ከፍዬዋለሁ። በጣም ጠቃሚ ሊወስዱት የሚገባ ግዴታ የሆነባቸው፣ እንዲሁም ደግሞ በጣም ጠቃሚም ያልሆነ ነገር ግን ደግሞ ጎጂም ያልሆነ፣ ጠቃሚም ጎጂም ያልሆኑ እና ደግሞ ማስወገድ ያለባቸው ብዬ በሶስት ከፍዬዋለሁ። በጣም ጠቃሚ ወደሚባሉት ስንሄድ
Salmon fish፣ white fish፣ mustard፣ አናናስ፣ ዘቢብ፣ ካሮት፣ ስኳር ድንች፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዱባ ፍሬ፣ የለውዝ ቅቤ፣ ሽምብራ፣ የተልባ ዘይት፣ olive oil፣ ወተት እና እርጎ ይገኙባቸዋል ማለት ነው። ጠቃሚም ጎጂ ያልሆኑ ደግሞ ምግቦች ላይ ደግሞ ስናይ white peach፣ apple፣ የወይን ፍሬ፣ kiwi፣ strawberry ወይም ደግሞ እንጆሪ፣ አቮካዶ፣ almond butter፣ እንቁላል፣ ሞዛሬላ፣ ዶሮ ይገኙባቸዋል ማለት ነው። ማስወገድ ያለባቸው ወይም ደግሞ መጠቀም ጭራሽ የሌለባቸው ምግቦች ውስጥ ደግሞ ስናይ catfish፣ ketchup፣ mayonnaise፣ ሙዝ፣ ማንጎ፣ ብርቱካን፣ ፓፓዬ፣ ቲማቲም፣ ጥቅል ጎመን፣ pistachio፣ buttermilk ይገኙባቸዋል ማለት ነው።
ከመጠጦች ደግሞ በጣም ጠቃሚ ጠቃሚም ጎጂ ያልሆኑ እንዲሁም ደግሞ ማስወገድ ያለባቸውን የሚለውን ደግሞ ስናይ በጣም ጠቃሚ መጠጦች የሚባሉት ለደም አይነት A ቡና፣ በተለይ ደግሞ ቡና በጣም አስፈላጊ ነው ለደም አይነት A። ውሃ በሎሚ፣ ወይን በጣም አስፈላጊ ከሚባሉት ውስጥ ወይን ደግሞ በ green እና በ red ወይን መጠቀም ትችላላችሁ ማለት ነው። ጠቃሚም ጎጂ ያልሆኑት ደግሞ white wine ን ጠቃሚም ጎጂ ያልሆኑት ውስጥ ብትጠቀሙትም ችግር የለውም፣ አይጎዳችሁምም፣ ይህን ያህልም ደግሞ አይጠቅማችሁም ማለት ነው። ማስወገድ ያለባችሁ መጠጣት የሌለባችሁ ደግሞ ቢራና black tea ነው። ክብደት ለመቀነስ ምን አይነት ምግቦች መመገብ አለባቸው፣ እንዲሁም ደግሞ ክብደት ለመጨመር ደግሞ ምን አይነት ምግብ ቢመገቡ ተመራጭ ይሆናል ወደሚለው ደግሞ እንግባ። ክብደት ለመቀነስ መምረጥ ያለባቸው ምግቦች spinach፣ olive oil፣ strawberry፣ salmon fish እና chia seed ነው። ስለ chia seed ብዙ ሰዎች የጠየቃችሁ ነው። በቀጣይ አንድ ራሱን የቻለ ቪዲዮ ስለ chia seed በሰፊው በቀጣይ የምሰራላችሁ ይሆናል ማለት ነው።
ክብደት ለመጨመር የሚያግዙ ምግቦች ደግሞ ድንች፣ ቦሎቄ፣ ስንዴ፣ ጥሬ ስጋ ይካትታሉ ማለት ነው። መውሰድ ወዳለባችሁ supplement ኦች ስንገባ ሁለት supplement ኦችን እኔ recommend አደርጋችኋለሁ። የመጀመሪያው B complex የያዙ multivitamin ኦችን ነው። ማለትም የቫይታሚን B6፣ B12 ሊሆን ይችላል። ሌሎችም የቫይታሚን አይነቶችን የያዙ supplement ኦች እኔ recommend አደርጋችኋለሁ። እነዚህ supplement ኦች ምንድነው የሚጠቅማችሁ? የበሽታ የመከላከል አቅማችሁን ለመጨመር ይጠቅማችኋል። ምክንያቱም የደም አይነት A ያላቸው ሰዎች የበሽታ የመከላከል አቅማቸው በጣም ደካማ ነው። ከዚህም በተጨማሪም ደግሞ የምግብ መፍጨት ስርዓታቸው ደካማ ስለሆነ ሁለተኛው supplement እኔ recommend ማድረጋችሁ hydrochloric acid ን የያዙ supplement ኦችን ብትጠቀሙ አሪፍ ነው። ምክንያቱም የምግብ መፍጨት ስርዓታችሁን ፈጣን እንዲሆን ሊያደርግላችሁ ይችላል ማለት ነው። የምግብ መፍጨት ስርዓታችሁን ሊያፈጥንላችሁ ከሚችሉ supplement ኦች hydrochloric acid ብቻ ሳይሆን ሌሎችም የቫይታሚን supplement ኦች ሊያፈጥኑላችሁ ይችላል። ነገር ግን ውሃ መጠጣታችሁን ደግሞ እንዳትረሱ። በፍጹም መረሳት የሌለበት ነገር ቢኖር ውሃ መጠጣት ለማንኛውም ሰው must ነው። ነገር ግን በተለይ ደግሞ ለደም አይነት A በጣም ወሳኝ ነው። ምክንያቱም ውሃ ስንጠጣ ነው ብዙ ምግቦች absorb ወይም ደግሞ digest ሊሆኑ የሚችሉት ማለት ነው። ለዛሬ ይዤላችሁ የመጣሁት የደም አይነት A ነበረ። የደም አይነት A positive ም የሆናችሁ negative ም የሆናችሁ ይህ ቪዲዮ ለእናንተ ተመራጭ ወይም ደግሞ ተስማሚ ነው። በቀጣይ እንድሰራላችሁ የምትፈልጉትን ነገር comment ላይ ብታስቀምጡልኝ በቀላሉ እንድሰራላችሁ ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ peace።